ነገር እኮ ተወሳሰበ።
እኔም ይሄ ነገር ነው ግራ የገባኝ።
ይኸውልሽ ምንም ነገር ሲፈጠር ከውሳኔ ይልቅ ጭንቅላትሽን ነው እሺ መጠቀም ያለብሽ።
አይ በቃኝ ቲናዬ፣ እዚህ ያለው ሁሉም ነገር ለእኔ ጥሩ አይደለም። ወደ መጣሁበት ብመለስ ነው የሚሻለው።
እንደሱም አይሆንም። ያንን ካደረግሽ እኮ ተሸንፈሻል ማለት ነው። ልብሽን ደግሞ በፍጹም እንዲሸነፍ አትፍቀጂለት። ቆይ እሺ ሁሉም ነገር ይቅር ይበል፣ እንዴት ነው ክሪስና ፍቅርሽን ትተሽ የምትሄጂው?
ለዛም ነው ከዚህ የምሄደው። ለሱስ ቢሆን በማያውቀው ነገር ለምን ሞቱን ላቅርብለት ቲናዬ? እኔ እዚህ ፍቅር የሚባለው ነገር ውስጥ ከገባሁ በኋላ ብዙ ችግር ነው እያጋጠመኝ ያለው። ስለዚህ ከዚህ ብሄድ ነው የሚሻለው።
ልክ ነው። ለህይወታችን ዋጋ የሚያስከፍለን ነገር ለህይወታችን አስፈላጊ የሆነ ነገር ነው። እስኪ አንድ ጥያቄ ልጠይቅሽ። በውድ ለገዛሽው ነገር ነው ወይስ በርካሽ ለገዛሽው ነገር ነው ቦታ የምትሰጪው? በውድ ነገር ለገዛሽው ነው አይደለም? ሁሉም ሰው ቢሆን ዋጋ ለከፈለለት ነገር ነው ቦታ የሚሰጠው።
አሁን ምንም አያስቆመኝም ቲና።
አይዞሽ።
ይኸውልሽ ሳም፣ የሰውየውን አድራሻ እንድትሰጪኝ እፈልጋለሁ።
እኔ እሱ ያለበትን በምን ላውቅ እችላለሁ?
ታውቂያለሽ እና ሳታውቂ ነው እንደምትመላለስ ያወቅሽ። ይኸውልሽ ሳምሪ፣ እኔ አንቺን በደንብ ነው የማውቅሽ፣ በደንብ ነው የምታውቂው።
ቆይ ራሷን አትጠይቃትም እንዴ? ትነግርህ የለ?
ከእሷ ጋር ማውራት አልፈልግም። አሁን ማወቅ የምፈልገው ነገር ቢኖር የሰውየውን አድራሻ ብቻ ነው። ይኸውልሽ አንቺ ባትነግሪኝ ራሱ በራሴ መንገድ አገኘዋለሁ። ያኔ ግን አንቺ እንደምታውቂ ከደረስኩበት መቼም ቢሆን ይቅርታ አላደርግልሽም። እሺ?
ና እሺ በቃ እኔ ያሳያለሁ።
መቼም እኔ ከእኔ ጋር ብትኖሪ ነበር ለእኔ ጥቅሜ ነሽ፣ አይኔ ነሽ፣ ትማሪያለሽ፣ ሰው ትሆኛለሽ ብዬ ነው አውጥቼ ላኩሽ። ሰው ጋር እንዳትታይ፣ እህትሽ ጋርም ተስማሚ አደራሽን። እንግዲህ ምን አደርጋለሁ? ሂጂ። እኔ ብጎዳም አንቺን አጥቼ ብቻዬን በሆንም የአንቺ መማር ይበልጥብኛል። እኔ እንዲሁኝ ቀርቼ አንቺም እንዲሁ ነሽ እንድትቀሪ አልፈልግም። እሺ ልጄ፣ ቻው፣ ሂጂ፣ በቃ ሂጂ። ደህና ሁኚ ልጄ። ምን አደርጋለሁ እንግዲህ።
እህት አለሜ፣ እኔ ወደ እማዬ ጋር ልመለስ ወስኛለሁ።
አረፈድሽ። እኔ እኮ መጀመሪያ የመጣሽ ጊዜ ተናግሬ ነበር፣ የሚሰማኝ አጥቼ ነው እንጂ። አየሽ አይደለ ጊዜው ሲደርስ ሁሉ ያልኩት ነገር ሆነ።
እኔ አሁን ምን እንዳሳሰበኝ ታውቂያለሽ? እማዬ ጋር ሄጄ ምን እንደምላት። ደግሞ እዚህ ከማንም ጋር መስማማት አልቻልኩም። ማንም እየተረዳኝ አይደለም። ስለዚህ እኔ መሄድ ነው ያለብኝ።
አባዬና ማዬ ከውጭ እስኪመጡ ድረስ አትጠብቂ። ለነገሩ ተይው፣ እኔ ሲመጡ እነግራቸዋለሁ።
አንቺ እኔ በመሄዴ ደስተኛ ነሽ?
ምን ለምን አንቺ ደስተኛ አይደለሽ እንዴ?
እኔም አይደለሁ፣ ግድ ሆኖብኝ ነው የምሄደው።
ለዛ ሴት አኩሪ ጎረምሳሽ ነገርሽው አይደል? ነግረሽው ነው አይደለም?
ሰማኛለህ?
እኔ አይን አለም ነኝ። እሺ መቼም ልዋሽ አልችልም።
እውነት እና እሱ ጠንቋይ ይቀልባል። እንዴት አወቀ? በይ እንዴት አወቀ?
ቆይ ምንድን ነው የምትፈልጉት? ሁላችሁም ከኔ ምንድን ነው የምትፈልጉት? አንተ ከኔ ምንድን ነው የምትፈልገው? ንገረኝ፣ ምንድን ነው የምትፈልገው? ነገርኩት አይደለ? እንኳን ነገርኩት። ዋሻው አይደለ? እንደውም እንኳን ዋሻው።
ምረቴ፣ ማነው እንደዚህ አድርጎ እንትን ያለኝ? ራስሽንም መለባኘት ትተሻል። ሳታናት ዋ እንደዚህ አድርጋ ምን ነው የአህያ እርሻ ያስመሰለችው? እሳ ዝም ብሎ አላዋቂ የተለመው ትልም አስመሰለችው። ሰውነትሽንም አትለባኝም መሰለኝ። እንደው እኛም እንደው በዚህ በመከራው ገባን። አንቺም እንትን እንድትያለ እንትን አላለሽ ወይ? ምን ታደርጊ ከእንግዲህ ደግሞ ከእንግዲህ በኋላ ደግሞ ወደዛ ደግሞ አሁን ትንሽ እቺ የእንትኗ የዘሯ ወቅት ትለፍና እንሄድና እዛው እቃውንም እናመጣለን። ትምህርትም እዚሁ።